መሬቱን ከሚፈልገው ህወሓት ጋር በቅድመ ሁኔታ ደረጃ alliance መፍጠር አይቻልም። ከብልጽግና ጋር ግን tactical ወዳጅ እንሆን የሚል አማራ ሊፈጠር ይችላል። የዳከመ አማራ እስካለ ድረስ፣ ያልተሰባሰበ አማራ በአሰላለፍ ደረጃ ተመልሶ ልክ ኢህዴን እንደተፈጠረ ልክ የብአዴን አይነት ፈረስ፣ ሁለተኛ ፈረስ ህወሓት ሊፈጥር ይችላል። በቆያችሁ ቁጥር አደጋ ነው። የመበላት አደጋው በጣም ሰፊ። ከህወሓት ጋር alliance በመፍጠር የሚመለስ ጥያቄ አለ ብዬ አላምንም። ሰላም ጤና ይስጥልኝ አድማጭ ተመልካቻችን፣ የጽናት ሚዲያ ቤተሰቦች እንደምን ቆያችሁ? እንደምን አረፈዳችሁ? እኔ በጣም ሰላም ነኝ። ትንሽ ምናልባት ድምፄ ካስቸገረ ያው ከጉንፋን ጋር በተያያዘ ትንሽ ህመም ስላጋጠመኝ እሱን ታሳቢ አድርጉ። በአጠቃላይ የጽናት ሚዲያ ተከታዮችም ሀሳብ አስተያየት የምትሰጡ ከልብ እናመሰግናለን። ጽናት ላይ የምትሳተፉ፣ ጽናት ያድጋል። በእርግጠኝነት የምናገረው በምናነሳቸው በምንይዛቸው አቋሞች ወደፊት ምናልባትም ህዝባችን በሚጠቅምና ትክክለኛ በሆነ ትግል ላይ እንዲቆም በምናደርገው ጥረት እቺ ሚዲያ እያደገች እንደምትመጣ ምንም ጥያቄ የለውም። ምናልባት የተወሰነ ትንሽ ቁጥር ያለው ይመስላል፣ ግን ብዙ ሰው ደግሞ ሀሳብ አስተያየቱን የሚጋሩ ሰዎች በውስጥ በተለያየ መልኩ የሚሰጡን ግብአት ትልቅ አበርታችና ጠቃሚ ሀሳቦች ስለሆኑ ጽናት እያደገች መሄዱ አይቀርም። የተለያዩ ሀሳቦችን እያነሳን እንግዲህ ወደ እናንተ የምንመጣበት አውድ ይችኛዋ ብቸኛው ልሳናችን ስለሆነች ጽናትን ደግፉ፣ ጽናትን ተከታተሉ፣ ሀሳብ አስተያየት ስጡ። ጥያቄ ካላችሁ፣ የተለያየ አስተያየት ካላችሁ በጽናት በኩል ላኩልን፣ መልሰን ወደ እናንተ እናመጣዋለን። ለዛሬ መነሻ የሚሆነኝ እንደዚሁ ጥያቄዎች ተልከዋል። በዚህ ጉዳይ ላይ ሀሳብ አስተያየት እንድሰጥ ያው ከጽናት ሚዲያ ተከታዮች የመጣ ጥያቄም ስለሆነ በዚህ ጉዳይ ላይ ሀሳብ ብሰጥ የተሻለ ነው የሚል ምልከታም እኔም ስለያዝኩኝ ወደ እናንተ ሀሳቡን ለማምጣት ፈልጌ ነው። ለውይይትም አጀንዳ ይከፍታል። በዋናነት ያው ከአማራ ጉዳይ ጋር ነው የምናነሳው። የአማራ ፖለቲካ ያው ከጊዜ ወደ ጊዜ የተለያዩ መልኮች፣ የተለያዩ ፍላጎቶች፣ የተለያዩ strategic እና tactical alliance ኦች፣ የፍላጎትና የኃይል መሳሳቦች በተለያየ መልኩ ውጫዊም ውስጣዊም በሆነ መሳሳብ ያው ድርጅት አለመመስረቱ ትልቁ እንቅፋት እንደሆነ በብዙዎች ዘንድ መነጋገሪያ የሆነ አጀንዳ ነው። ዛሬ ዋናው የማነሳው ከዚህ ጋር በተያያዘ እና በቀጣይ የአማራ ትግል በተለይ ከህልውናው ትግል አኳያ ምን አይነት strategic alliance ነው ሊፈጥር የሚችለው፣ በየትኛው ተቋምስ፣ በውጤት ደረጃስ ምንድን ነው የሚለውን ለመገምገም የጠላቴ ጠላት ወዳጄ አሰላለፍ እንዴት፣ ከማን ጋር፣ ለምን የሚለውን ልናሰምርበት ይገባል። በዚህ ጉዳይ ላይ እንወያያለን። እንግዲህ በቅድሚያ በኢትዮጵያ ፖለቲካ ውስጥ በተለይ የአማራን ፖለቲካ በቅርበት የሚከታተሉ እና በሁኔታው ላይ ከፍተኛ ሀሳብ አስተያየት የሚሰጡ ሰዎች የአማራ የህልውና ትግል ወይም ደግሞ አማራ አሁን ላለበት የፖለቲካ ቁመና እና የጥያቄዎቹ ውስብስብነት ተጋላጭ እንዲሆን ያደረገው ያው በማይካድና ምንም አይነት ማስተባበያ በማይሰጥ የሁኔታ ትንተና ከህወሓት አገዛዝ ጋር አብሮ የተቆራኘ ነው። ስለዚህ የህወሓት ፖለቲካ ወይም ህወሓት ሲከተል የነበረው ርዕዮታዊ አስተሳሰብ እንዲሁም ስርዓታዊ አጠቃላይ ምልከታዎቹ እንግዲህ አማራ ዛሬ የደረሰበት አደጋ ላይ እንዲወድቅ ዋነኛ ሚናውን ተጫውቷል። ከዛ በኋላ ግን ያው የብልጽግና አገዛዝ፣ በዋናነት ደግሞ የአብይ አህመድ አገዛዝ በህወሓት የስርዓት ማዕቀፍ ውስጥ ያደገ እንደመሆኑ መጠን ምን አይነት እሳቤ ሊኖረው እንደሚችል ግልጽ ነው።
በዛ ስርዓት ውስጥ የነበሩ ሰዎች የሂደቱ አካል፣ እያንዳንዱ ሰው ያው የሚገመገብበት መስፈርት አለ። ለዚህ እንደ ጥሩ ምሳሌ አማራ ክልል ላይ አንድ ባለስልጣን የነበረ አለምነህ መኮንን የሚባል ሰው ከዚህ በፊት በአንድ አዳራሽ ስብሰባ ላይ የተሳደበውን ማስታወስ በቂ ነው። እንኳን የአማራ ስነ ልቦና የሌለው ሰው አይደለም፣ የአማራ ስነ ልቦናም ያለው ሰው ህዝቡን እንዴት ትምክተኛ ብሎ የተሳደበበት እና ምናልባትም ለሚዲያ መግለጽ እንኳን የሚከብድ ስድቦች ማሳያ ነው። እና እንደነዚህ አይነት ሰዎች በዋናነት በስርዓት ውስጥ የሚመለመሉበት አይነተኛ መስፈርት ስለሆነ የአማራ የህልውና አደጋ ስርዓታዊ ነው ሲባል በአስተሳሰብ ደረጃ ሁሉም በዛ ውስጥ የአማራ ስነ ልቦና የሌለው እና የአማራን በደልና ጭቆና መናገርም የሚጠየፍ እንደውም የሚሳደብ ባለስልጣን መሆን ነው ዛሬ ለወደቀበት አይነተኛ የባርነት ዘመን ውስጥ የወደቀው። ስለዚህ የአማራ ፖለቲካ በዋናነት ሲመዘዝ ከዚህ ስርኦ መሰረቱ ጋር አብሮ የተያያዘ እንደሆነ ማንም ሰው የሚስማማበት ነው። ለዛ ደግሞ ከፍተኛ ትግልና ዋጋ ተከፍሎበታል። ስለዚህ ሀሳቦችን ከዚህ ጋር አንስቼ ከሌሎቹ ጋር አብሬ እያያያዝኩ የምናገረው በቀጣይ ላለው strategic እይታዎቹ ምንድን ናቸው? የተደበላለቁና የተሸፋፈኑ ምልከታዎችም ስላሉ እነዛ ላይ በደንብ እየበሰለ መሄድ ስላለበት ነው ብዬ አስባለሁ። ብዙዎች ምናልባትም የጽናት ሚዲያ ተከታዮች ይህንን ፕሮግራም፣ እንደዚህ አይነት ፕሮግራም የምንሰራው ወደን አይደለም። ሁለት ምክንያት አለ። አንደኛው ነገ ጠዋት ምናልባት በሂደት ደረጃ እክል ቢገጥም በዚህ ጉዳይ ላይ ሀሳብ መስጠት እየቻሉ ግን ሀሳባቸውን ዝም ያሉ ወይም ደግሞ የሂደቱ ተባባሪ በመሆን ደግሞ በዝምታ ትብብር የሚሰጡ ወይም ደግሞ በአድርባይነትና በአስመሳይነት የተለያየ አመለካከት የሚይዙ ሰዎች ነገ ጠዋት በሂደት የምንጠይቃቸው፣ ይህንን ምስክርነት ስንሰጥ ከመሬት ተነስተን ሳይሆን በተጨባጭ ማስረጃ አስደግፈን ልናስቀምጠውም ስለምናስብ ነው። ስለዚህ ይህንን ኃላፊነት እኔ በድፍረት የምወጣው ወይም ደግሞ መግለጽ የምፈልገው ከዚህ እየተነሳው ከህዝብ ጥቅም ከሁኔታ ትንተና መታየት ስላለበት ነው ብዬ አስባለሁ። ይህንን ከግምት ውስጥ አስገቡ። ስለዚህ የጠላቴ ጠላት ወዳጄ አሰላለፍ ከአማራ የህልውና ትግሎችና የተነሳበት የመርህ ጥያቄዎች እንዴት፣ ከማን ጋር፣ በምን ጉዳይ የሚለው እንወያይበታል። ለውይይታችን መግቢያ የሚሆነን በዋናነት ያው ከህወሓት አስተሳሰብና አሁን በተለይ የህወሓት አቋም ምንድን ነው? የተሸፈነው የህወሓት አቋም ምንድን ነው ፍላጎቱ? በተለይ ከብልጽግና አገዛዝ ጋር የህወሓት አገዛዝ ያው አኩርፎ ከወጣ በኋላ በተፈጠረው የህልውና ጦርነት በርካታ ቀውስና ውድመት ካስከተለ በኋላ በህወሓት ሊቃን ውስጥ የተለያየ የሀሳብ የፖለቲካ ክፍፍሎች አሉ። እነዛ የሀሳብና የፖለቲካ ክፍፍሎች በዋናነት የ tactical ጉዳይ እንጂ strategic ጉዳይ የ tactical ጉዳይ ነው። እንዴት አድርገን እናስፈጽመው፣ ከማን ጋር እናስፈጽመው የሚል tactical ወዳጅ ፍለጋ ነው። በህወሓት ውስጥ ግን የተሸፈነ ጥያቄዎቹ ምንድን ናቸው የሚለው እሱ በደንብ መታየት አለበት ብዬ አስባለሁ። በእኔ እምነት የህወሓት የፖለቲካ አስተሳሰብ በተለይ ልሂቃኑ፣ ህዝቡን አንልም፣ ልሂቃኑ ነው የምናገረው። ከዚህ በፊት ሁሌ የማተኩረው የፖለቲካ ልሂቃኑ ላይ ስለሆነ የፖለቲካ ልሂቃኑ በተለይ ከብልጽግና የተቀላቀሉት ኃይሎችም ቢሆኑ ከብልጽግና ውጭ ያሉ ኃይሎች በአፈጻጸም ደረጃ የሚያስማማቸው አንድ ጉዳይ አለ። አንዱ የሚያስማማቸው ህወሓት ያው ከማዕከላዊ መንግስቱ ከተገፋም በኋላ በተለይ ከጦርነቱ ጋር በተያያዘ አማራም የሚጠይቃቸው የዘመናት ጥያቄዎች የነበሩ፣ በተለይ በወልቃይት በራያ በኩል ያለው የማንነት ጥያቄ ያው መጀመሪያም ህወሓት በኃይል ስለሆነ የያዘው ስለዚህ አሁንም እኛ በኃይል የያዝነውን ቦታ አሳልፈን አንሰጥም። ሁለተኛ በኃይል ያስመለስነው ማንነታችን እንጂ መሬቱን አይደለም። ስለዚህ ማንነታችንን በኃይል ልትቀሙን አይገባም የሚል አስተሳሰብ አለ። በህወሓት በኩል ደግሞ አይ ይሄ ቦታ ወይም እነዚህ የግዛት ቀጠናዎች በእኛ አስተዳደር ክልል ውስጥ የነበረ ነው፣ ስለዚህ ወደኛ ይመለስ ብሎ ነው የሚጠይቀው። ህወሓት የሚጠይቀው ህወሓት ከጻፈው ህገ መንግስት ተነስቶ ነው። አማራው የሚጠይቀው ደግሞ የህወሓት ህገ መንግስት ከመጻፉ በፊት በታሪክ ጥያቄና በህግ ጥያቄ ላይ እንከራከር የሚል የፖለቲካ ልሂቃን አለ። የሆነ ሆኖ ግን በብልጽግናም በኩል የተለጠፈው በህወሓትም በኩል የተለጠፈው አንድ የተሸፈነ እና መገለጥ ግን ያልተፈለገ አንድ ጉዳይ አለ። እሱ መገለጥ አለበት። እሱ በደንብ በተለይ አማራ ህዝብ ማወቅ አለበት ብዬ አስባለሁ። በህወሓት በኩል የተሸፈነው ጥያቄዎቹ ምንድን ናቸው? በህወሓት በኩል የተሸፈነው ዋነኛ ጥያቄ ከዚህ በኋላ ማዕከላዊ መንግስቱ ጋር መተን በፌዴሬሽን ውስጥ የምንጠቃልልበት ሂደት አብቅቷል። አሁን የምንፈልገው በትግራይ በኩል በትግራይ አስተዳደር በኩል የነበሩ የግዛት ቀጠናዎቻችን ይመለሱልን። እሱ ከተመለሰ በኋላ ግን ቀጣይ የፖለቲካ ውሳኔ የሚበየን ነው፣ በህዝብ የሚበየን ነው፣ ህዝበ ውሳኔ የሚሰጠው ነው የሚል ምልከታዎች አሉ። እነዚህ ምልከታዎች በብልጽግና ተለጣፊዎችም አለ። እነዚህ ምልከታዎች ከብልጽግናም በወጡ ኃይሎች ያለ ምልከታ ነው። የአፈጻጸሙ ጉዳይ ላይ ነው፣ የታክቲክ ጉዳይ ላይ ነው፣ እንዴት ይፈጸም የሚለው ጉዳይ ላይ ብቻ ነው ልዩነቱ። ያኛው ኃይል በኃይልም ቢሆን አስፈጽማለሁ የሚል አለ። በዚህ በኩል ደግሞ አይ ከብልጽግና ጋር tactical ወዳጅ ሆነን ስልታዊ በሆነ መንገድ ማስመለስ እንችላለን የሚል አመለካከት አለ። በግብ ደረጃና በህዝበ ውሳኔ ጉዳይ ላይ ግን የሚለያይ የፖለቲካ ልሂቃን አለ ብዬ አላስብም። ምናልባት ካለ ጥቂት፣ ምናልባት ድምፃቸው የታፈኑ ሰዎች ናቸው። ስለዚህ የህወሓት ግብ ምንድን ነው? ግቡ ምንድን ነው ስንል ግቡ የመጨረሻው ከፌዴሬሽኑ መነጠል ነው። ከፌዴሬሽን ለመነጠል ህወሓት ግን ወሳኝ የሆነው ጉዳይ ምንድን ነው? አሁን የያዘው በዚህ በጦርነት ውስጥ የመጣበት ችግር በተለይ በወልቃይትና በራያ በኩል ያሉ የሚያነሳቸው የግዛት ጥያቄዎች ናቸው። ስለዚህ የህወሓት ትግል ወይም የደበቀው መጋረጃ ሲቀደድ ፖለቲካዊ ጥያቄው ከፌዴሬሽኑ መነጠል ወይም ደግሞ ሀገረ ትግራይ መመስረት፣ በግልጽ ቋንቋ መነጋገር ስላለብን። ስለዚህ ትግራይን ለመመስረት የአብይ አገዛዝ በፍላጎትና በአስተሳሰብ ደረጃ ካየነው እክል ይገጥመዋል ብዬ አላስብም። በአብይ አስተሳሰብና በኦህዴድ አስተሳሰብ እንደዚሁም በተወሰነ መልኩ አንዳንድ ሰዎች የፖለቲካ ልሂቃን ኦነግንም ጨምሮ የትግራይ ኃይሎች የሚያነሱት strategic ጥያቄው ላይ የጋራ የሆነ ስምምነት አለ። የህዝበ ውሳኔ ብያኔ ይሰጠን በሚለው ላይ ስምምነት አለ። ግን ከዛ በፊት ግን ሊያስማማ የሚችልና ላያስማማ የሚችል አቋሞች አላቸው። ሁሉም ከየራሱ ፍላጎት ማለት ነው። ስለዚህ ህወሓት የተሸፈነው ጥያቄው የግዛት ጥያቄ ነው እንጂ በማዕከላዊ መንግስት ውስጥ ተጠቃሎ ነገ ጠዋት ባለችው ሀገር ላይ የጋራ ብያኔ በተባበረ አንድነት አንድ የሆነች አገር እንፈጥራለን የሚል እሳቤ የለም። እስካሁን አልመጣም። እንደዚህ አይነት የፖለቲካ discourse አደባባይ ላይ አልመጣም። በኦነግም በኩል በተመሳሳይ።
እንደዚህ አይነት የፖለቲካ አስተሳሰብ ያለው ጫፍና ጫፍ የሆነ የግራ ዘመም አስተሳሰብ አማራው ጋር ስንመጣ ከአማራ የህልውና cause አኳያ አንደኛ የጠላቴ ጠላት ወዳጄ አይነት ብያኔ alliance ለመፍጠር አስቻይ ሁኔታ አለው ወይ? ካለ በምን ጉዳይ? እኔ በጥያቄ ምልክት ይዟለሁ። ሀሳቡን እናንተ ተወያዩበት። የአማራ የፖለቲካ እና ርዕዮተ ዓለማዊ ብቻ ሳይሆን የስር ነቀል ለውጥ እንቅፋት ብልጽግናም ነው፣ ህወሓትም ነው፣ ኦነግም ነው። የአማራው የስር ነቀል ለውጥ ከህልውናው ጥያቄ እየተነሳ strategic alliance ካልሆነ ምናልባት አማራው አሁን አንድ ድርጅት ባልመሰረተበት ሁኔታ፣ በተበታተነ ሁኔታ ላይ ድንገታዊ ወይም ደግሞ ያልተጠበቁ የፖለቲካ የኃይል አሰላለፎች ቢፈጠሩ፣ ምናልባት ጦርነት ቢፈጠር ወይም ደግሞ ወደዛ የመሄድ እድሉ በጣም ሰፊ ስለሆነ ማለት ነው። እንደዚህ አይነት ክስተት ቢፈጠሩ ከአማራ የህልውና ጥያቄና የስር ነቀል ለውጥ ፍላጎቶች ምን አይነት alliance ሊፈጥር ይችላል? እሱ ሊሰመርበት ይገባል። በጥያቄ ምልክት ውስጥ የትኛው ድርጅት alliance ይፈጥራል? ድርጅት የለም። በምን መርህ ላይ ቆሞ ነው alliance የሚፈጥረው? የተነጋገርንበት ወይም ደግሞ በ discourse ደረጃ የወጣ እንትን የለም። የፖለቲካ narrative ኦች የለም። Okay፣ እንደዛ ከሆነ ማን ከማን ጋር ሊቆም ይችላል? የትኛው ኃይል ከየትኛው ኃይል ጋር ሊሰለፍ ይችላል የሚለው ደግሞ የትንተና ነጥብ ያስፈልገዋል። ድንገታዊ ክስተት፣ ድንገታዊ የፖለቲካ የኃይል አሰላለፍ ቢፈጠር ብልጽግናስ ማንን ይይዛል? ህወሓት በተወሰነ መልኩ በኤርትራ በኩል ያሳየው alliance በአማራ በኩል ካለው alliance ይልቅ በኤርትራ በኩል ያለው strategic ወዳጅ ይሆናል ብሎ ስላሰበ ሊሆን ይችላል። በእነሱ ግምገማ ግን ማን ደግሞ ብልጽግና ደግሞ ከማን ጋር ይሆናል የሚለውን በተወሰነ በተወሰነ መልኩ እንፈትሸው። በእኔ እምነት ብልጽግና ክስተታዊ ለውጦች ቢፈጠር ከብልጽግና ጋር ተለጣፊ የሆኑ የተወሰነ መቆሚያ እግር የሌላቸው ፓርቲዎችን አቅፎ ሊንቀሳቀስ ይችላል። በሌላ በኩል ብልጽግና በተለይ በ tactical ጉዳይ ላይ ቢሆን አብረን መስራት ይሻላል የሚል የነ ኮሎኔል ደመቀ የወልቃይት አካባቢ በዛ አካባቢ ያለ alliance ሊፈጥር ይችላል። ከፊል የኦነግ አስተሳሰብም ከብልጽግና ጋር alliance ሊፈጥር ይችላል። እንዴት የሚለውም በኋላ እመጣበታለሁ። ምልክቶችም ስላሉ ማለት ነው። ለምሳሌ ህወሓት strategic ጥያቄዎቼ ለማስመለስ ወደ ጦርነት እገባለሁ ቢል ጦርነቱን ሊከፍት የሚችለው በየት በኩል ነው? ጦርነቱን ከከፈተስ በኋላ የትኛው አማራ ከህወሓት ጋር በአማራ መሬት ላይ ትብብር ያደርጋል? የጎንደር ቀጠና፣ የወሎ ቀጠና፣ የሸዋ ቀጠና፣ የጎጃም ቀጠና ተብሎ ባለበት ሁኔታ ምን አይነት alliance ይፈጥራል? የትኛው ከየትኛው ጋር? አንድ እሱ። ሁለት ለየትኛው ግብ በግብ ደረጃ ያስቀምጠዋል ወይ? ህወሓት በግብ ደረጃ አንድ ሁለት ሶስት ብሎ ያስቀምጣቸዋል። ያልነገረን ግን ምልክቶች ግን አሉ። ቅድም ምልክቶችም ነግሬያቸዋለሁ። የመጨረሻ ጎሉ መነጠል ነው።
ለመነጠል ግን እነዚህ ቦታዎች ያስፈልጉኛል። የአማራው ጥያቄ ደግሞ የመነጠል ጥያቄ አይደለም። ህልውናዬን በዘላቂነት የማስጠብቅበት ስር ነቀል ለውጥ እፈልጋለሁ። ስለዚህ የአማራ alliance ከህወሓት ጋር ቢፈጥር በፌዴሬሽን ውስጥ እጠቃለላለሁ የሚል የአማራ ትግልና ከፌዴሬሽኑ እነጠላለሁ ከሚለው ህወሓት ጋር በምን አይነት በማግባቢያ አስተሳሰብ አንድ ሊሆን ይችላል፣ አብሮ ሊታገል ይችላል የሚለው አንዱ ጥያቄ ነው። ህወሓት ጥይት ቢተኩስ ከህወሓት ጥይት ጋር እኔም አንድ ጉልበት ሆኜ እመጣለሁ የሚለው በድርጅት ደረጃስ የሚገለጽ ድርጅት የለም። ከሌለ በቀጠና ደረጃ ማን ከማን ጋር ሊተባበር ይችላል? ግልጽ አይደለም። ሁለተኛ፣ የኦነግን እንቅስቃሴ strategic ጥቅሞቹ ምንድን ናቸው? ከዚህ በፊት አንድ ፖለቲከኛ ሀሳብ ሲሰጡ ሰምቻለሁ። ለማያስማሙ ጉዳይ እንኳን በማያስማሙ ጉዳይ አንድ የህግ ማሰሪያ ያስፈልገናል የሚል ማለት ነው። በማያስማሙ ጉዳይ ላይ ለመስማማት የሚያስችል መስማሚያ አንድ ነገር ምን አለ ነው? ነገ አንስማማ፣ ዛሬ ግን የምንስማማበት አንድ ጉዳይ ምን አለ? ነገ በልዩነታችን ላይ በጋራ ዕጣ ፈንታችን ላይ የማንስማማበት በዝቶ በሚያስማማን አንድ single ላይ የምንስማማበት ዋነኛ ግቡ ምንድን ነው? እሱ በደንብ መያዝ ስላለበት ማለት ነው። በዚህኛው በተስማማንበት አንድ single ላይ ከተስማማን በኋላ በሚያስማማ አንድ ጥያቄ መጥቶ ወይም አንድ የትግል cause ተፈጥሮ በዚህ ጉዳይ ላይ ከተስማማን በኋላ፣ በዚህ ጉዳይ ላይ የውል ማሰሪያ ከተደረገ በኋላ በውጤት ደረጃ ምንድን ነው የሚሆነው? ውጤቱ ምንድን ነው? ውጤቱን ለማስጠበቅስ ከአማራ የፖለቲካ ጥቅም አኳያ ይህንን ውጤት ምናልባት እንዳይቀለበስበት፣ የተወሰነ የፈረጠመ ኃይል ያላቸው እንዳይቀለበስበት የተሰባሰበ የድርጅት ቁመናስ በየት በኩል እንዴት የሚለውን አስምሮበታል። የህልውና ትግል፣ የአማራ የህልውና ትግል ከዚህ ያለበት አስቸጋሪ ፈተና ሊወጣ የሚችለው በተለያየ የቀጠና አሰላለፍ ሊወጣ ይችላል። የጎጃም ቀጠናን በለው፣ የጎንደር ቀጠና፣ የሸዋም የወሎም የተራዘመ ትግል ውስጥ ይገባል እንጂ የመሀል ሀገር የፖለቲካ ጨዋታው አስቸጋሪ ነው። ምክንያቱም አካባቢውን ነፃ ከማድረግ ውጪ ሰፊና በጣም ብዙ resource የሚጠይቅ፣ የሰው ኃይል የሚጠይቅ የቆዳ ሽፋን መሸፈን አይቻልም። የትኛውም ቀጠና ብዙ ቦታዎችን ረግጦ ስለሚመጣ ማለት ነው። ስለዚህ ከአማራ የህልውና ችግሮች የተቀዱ ድርጅቶች ወይም ድርጅት ባልተፈጠረበት ሁኔታ እንደዚህ አይነት የፖለቲካ alliance ለመፍጠር አስቸጋሪ ከመሆኑም በላይ አቅም በፈጠሩ ኃይሎች የመመታት እድሉ በጣም ሰፊ ነው። የመቀደም እድሉ በጣም ሰፊ ነው። ሊቀደም ይችላል።
ይሄ ጉዳይ ደግሞ የአማራን ትግል መልሶ ወደ ሌላ ማቅ ውስጥ ይከተዋል። ስለዚህ የጠላቴ ጠላት ወዳጄ የሚለውን ብያኔ ከአማራ የህልውና ትግል አኳያ አንድ ተቋም ባልመሰረተበት ሁኔታ ላይ በተለያየ አካባቢ በሆነ የኃይል አሰላለፍ አንድ ውህድ የፖለቲካ ድርጅት በሌለው አውድ ድንገታዊ የኃይል አሰላለፎች ቢፈጠሩ የአማራው እጣ ፈንታ ምን ሊሆን ይችላል የሚለው በጣም አሳሳቢ ነው። በሌላ በኩል አሳሳቢ የሚያደርገው ከህወሓት አቅም ነው። ህወሓት እኔ አቅም አለው ብዬ አምናለሁ። በጣም አቅም አለው። ምናልባትም በኢትዮጵያ የፖለቲካ እንቅስቃሴ ውስጥ ህወሓት ሶስት አይነት መልኮች አሉት። በእኔ ግምገማ ሶስት አይነት መልኮች አሉት። አማጺም ነው፣ መንግስትም ነው፣ እንዲሁም ደግሞ የፌዴራል መንግስት ውስጥም ተጽዕኖ ያለው፣ በማዕከላዊ መንግስት ውስጥም ህወሓት አለ፣ በክልል ውስጥ አለ፣ በአማጺ ኃይል ውስጥም አለ። ስለዚህ ተቃዋሚም ነው ገዢም ነው። ህወሓት ደግሞ አቅሙ ይሄ ብቻም አይደለም። በነበረው ስርዓት ላይ ከፍተኛ የሆነ resource አለው፣ መሳሪያ አለው፣ ገንዘብ አለው፣ የሰው ኃይል አለው። ባለፉት 2 ዓመታት ውስጥ በነበረው ውጊያ አብዛኛው የትግራይ ወጣት በአብይና በተወሰነ ልሂቃን የተደረገ የስልጣን ግብግብ ከፍተኛ ዋጋ ቢያስከፍሉትም በህወሓት የፖለቲካ ልሂቃን ውስጥ ግን በእኔ ግምገማ የጥፍር ቆሻሻ ያህል አልተነካም። የተወሰነች ጥፍር የሚቆርጥ ሰው ትንሽ ስጋውን ሊነካው ይችላል አንዳንድ ጊዜ ተሳስቶ። ከዛ ውጭ ግን ጣቱን አልነካው። ፈንገሱን ነካው ማለት ጣቱ ተቆረጠ ማለት አይደለም። ህወሓት አለ፣ አቅም ይዞ አለ፣ ኃይል ይዞ አለ። እሱ ብቻ አይደለም፣ ዓለም አቀፍ ተጽዕኖ ፈጣሪነቱም እንዳለ ነው። ስለዚህ ህወሓት አሁን ያለውን የኃይል አሰላለፍ ከብልጽግና ጋር ቢፈጠር ድንገታዊ አሰላለፎችና የጦርነት ዝግጅቶች ወደ ለየለት ቢሄድ ጥያቄዎቹ ምንድን ናቸው? የጥያቄዎቹ ተባባሪዎችስ እነማን ናቸው? እሱ መታየት አለበት ብዬ አስባለሁ። ስለዚህ ምንድን ነው የሚሆነው የሚል ጥያቄ ይነሳል። Okay፣ አማራ የህልውና አደጋ አለበት። የአብይ አገዛዝ ጸረ አማራ አስተሳሰብ ነው። ይሄ አስተሳሰብ መሸነፍ መቻል አለበት። ይሄ አስተሳሰብ ደግሞ ብቻውን የመጣ አይደለም። ትላንት ከነበረ አስተሳሰብ ጋር አብሮ ተያይዞ የመጣ ነው። ስለዚህ የአማራው ትግል ሁለቱንም ኃይሎች የሚያይበት መንገድ ሊፈጠር ይገባል የሚል የፖለቲካ discourse የሚሰጡ ሰዎች አሉ። አይ፣ በተወሰነ መልኩ ያው የህወሓት ኃይሎችም ጉዳት ውስጥ ናቸው።
ባለፈው ጊዜ የተፈጠረው ጉዳት ቀላል አይደለም። ስለዚህ እነሱም ወደ ትግል ውስጥ እስከገቡ ድረስ እኛም ለጥቅማችን እነሱም ለጥቅማቸው በሚያግባባን ጉዳይ ላይ ብንሰራ ይሻላል። ስር ነቀል ለውጥ የሚባለውን እንተውና ጥገናዊ ለውጥም ቢሆን እንቀበል የሚል አስተሳሰብ ያለው አለ። ይሄ አስተሳሰብ በተወሰነ መልኩ ብአዴናዊ አስተሳሰብ ነው። በአብዛኛው በዚህ አስተሳሰብ ላይ የብአዴን ተመላሽና የብአዴን አኩራፊዎች ያሉበት ነው በአብዛኛው። እኔ ደግሞ ሶስተኛ ሀሳብ አለ ብዬ አስባለሁ። ሶስተኛው ሀሳብ የአማራ የህልውና ትግል ከህወሓት ጋር አሊያንስ በመፍጠር የሚመለስ ጥያቄ አለ ብዬ አላምንም። በግልጽ ነው መናገር ያለብን። ምክንያቱም ከህወሓት ጋር አሊያንስ ለመፍጠር ቅድመ ሁኔታ ስለሚያስፈልግ፣ የመጀመሪያው ቅድመ ሁኔታ መሬቱን ነው አንድነቱን ነው የሚፈልገው የሚለው ማለት ነው። ልብ ብላችሁ ያዙ። መሬቱን ከሚፈልገው ህወሓት ጋር በቅድመ ሁኔታ ደረጃ አሊያንስ መፍጠር አይቻልም። አንድነቱን ከሚፈልግ ህወሓት ጋር ግን የትግል አሊያንስ መፍጠር ይቻላል። አንድነቱን መፈለግ ብቻ ሳይሆን ነገ ጠዋት በሚፈጠረው አገር ላይ የጋራ እጣ ፈንታችን በጋራ እንበይናለን ከሚለው ጋር አሊያንስ መፍጠር ይቻላል። እስካሁን የጠፋው ጥፋት የጋራ ስህተት ነው። የጋራ ተጠያቂነትን ነገ ጠዋት እውነተኛ በሆነ ሽግግር ብያኔ ይሰጥበታል ብሎ ከሚያምን ጋር አሊያንስ መፍጠር ይችላል። ይህንን ካላመነ ጋር ግን የአማራው ትግል አሊያንስ መፍጠር አይችልም። ጥገናዊ ለውጥ አድርገን ህወሓትን በተወሰነ መልኩ የሚፈልገውን ሰጥተን በአማራ ኪሳራም ቢሆን ከህወሓት ጋር ግን በሚያስማማን ጉዳይ ላይ አገዛዙን ለመጣል እንሰለፍ የሚል የብአዴን አስተሳሰብ ደግሞ አለ። ይህ አስተሳሰብ ቀላል የሚባል ኃይል አይደለም፣ ውጫዊም ውስጣዊ። ሶስተኛ አስተሳሰብ ደግሞ አለ። ሶስተኛው አስተሳሰብ ፖለቲካ ከአንተ አቅም የሚመነጭ ነው። መደራደርም አጀንዳ መስጠትም የምትችለው ከአንተ የኃይል ብልጫ ነው። ሶስተኛው አስተሳሰብ አማራ በራሱ ቁመና፣ በራሱ የድርጅት አቅም፣ በራሱ የውጊያ ጥበብ፣ በራሱ የትግልና የአስተሳሰብ የንድፈ ሀሳብ ትንተና ብቻና ብቻ መቆም አለበት። ህወሓት ከብልጽግና ጋር ወደ ውጊያ ቢገባ አማራው ከህወሓት ጋር አይሰለፍም። ህወሓት እርግጠኛ ሆኖ አደባባይ ላይ ባላመጣው አጀንዳ ከብልጽግና ጋርም አይሰለፍም። ከብልጽግና ጋር ግን tactical ወዳጅ እንሆን የሚል አማራ ሊፈጠር ይችላል። የተወሰነ እሱ ምንድነው የጥቅም ተዋናይና የብአዴን አስተሳሰብ ያለበት ነው። የብአዴን ርዝራዥ እሱ ነው የሚያስበው። የአማራ የህልውና ትግል ግን በ tactical ደረጃ በስትራቴጂም ደረጃ ከህወሓት ጋር alliance የሚያስፈጥር የቅድመ ሁኔታ የፖለቲካ ዝግጅትም ሊኖሩ አይችልም። ስለዚህ ምንድን ነው መሆን ያለበት የተባለው ቅድም ያልኩት ሶስተኛው ሀሳብ በራሱ ቁመና፣ በራሱ አቅም፣ በራሱ የመደራደርና አጀንዳ የመስጠት ወታደራዊም ፖለቲካዊም ብልጫ ብቻና ብቻ መቆም አለበት። Okay፣ ይሄ ነገር ለምንድን ነው ጠቃሚ የሚያደርገው ወይም ደግሞ አሁን አማራ ካለበት ሁኔታ ይሄ ወደዛ ለመሄድ ምንድን ነው እንደ ቅድመ ሁኔታስ መቀመጥ ያለበት የሚለው ነጥቦቹ አሁን እንደ ቅድመ ሁኔታ አሁን ካለበት ሁኔታ የመውጫ መንገድ ሁለት ጉዳዮች ናቸው። አንደኛው አማራዊ ድርጅት መፍጠር፣ አንድ የአማራ ድርጅት፣ አንድ ስብስብ መፍጠር፣ ይሄ ድርጅት አቅሙን እና እውቀቱን በአንድ ማሰባሰብ። ይሄ ከተበታተነው የአማራ ጉልበት በላይ አንድ የሆነ ጉልበት የጠላትን ኃይል አጀንዳ ማስጣል ስለሚችል ለብልጽግና ብቻ ሳይሆን ከብልጽግናም በኋላ ለምትፈጠረው አደገኛ አሰላለፍ አንድ የሆነ አማራ አጀንዳ ብቻ ሳይሆን የሚሰጠው እንበታተን ለሚለውም ጥያቄ ሊያሰባስብ የሚችል አቅም ሊፈጥር ይችላል፣ ወታደራዊም ፖለቲካዊ። ስለዚህ የአማራ ድርጅት ወሳኝ። ሁለተኛው ፖለቲካዊ አጀንዳዎቹ ናቸው። ፖለቲካዊ አጀንዳዎቹ በግልጽ ማስቀመጥ ያስፈልገዋል። ለምሳሌ በአማራ ጥያቄዎች ጉዳይ ላይ፣ በሀገር አንድነት ጉዳዮች ላይ፣ በአማራ ርስተ ቄዎቹ ግልጽ የሆነ አቋም፣ ግልጽ የሆነ የመደራደሪያ አጀንዳ የግድ ያስፈልገዋል። ስለዚህ የአማራ የህልውና ትግል በአማራ ክልል ውስጥ ያለ አይደለም። የህልውና ትግሉንም ያስጀመረው በክልል ውስጥ ያለው አማራ ሳይሆን ከክልሉ ውጭ ያለው አማራ የተፈጸመበት የዘር ፍጅት ነው። የህልውና ትግል ብሎ ያሰባሰበው እሱ ነው። ከክልሉ ውጭ ያለው አማራ የህልውና አደጋው ሊመለስ የሚችለው በአማራ የህልውና ድርጅቶች ናቸው፣ ድርጅት ነው። ስለዚህ ያንን የኃይል ሚዛን ለማስጠበቅ አማራው ድርጅት መፍጠር ለነገ የማይባል፣ በተናጠል ቆሞ መጠበቅ ስለማይችል፣ ተለዋዋጭ የሆኑ ባህሪዎቹ፣ ተለዋዋጭ የሆኑ አሰላለፎቹ ደግሞ የበለጠ ሊውጠው ስለሚችል፣ ሊያሸንፈው ስለሚችል ወሳኝ ኃይል ሆኖ መውጣት የግድ ነው። ይህንን በፍጥነት ማድረግ ሳይችል አማራው በዘገየ ቁጥር ምን ሊገጥመው ይችላል? ይህንን ልናገርና ልውጣ። አንደኛ፣ የዳከመ አማራ እስካለ ድረስ፣ ያልተሰባሰበ አማራ በአሰላለፍ ደረጃ ተመልሶ ልክ ኢህዴን እንደተፈጠረ ልክ የብአዴን አይነት ፈረስ፣ ሁለተኛ ፈረስ ህወሓት ሊፈጥር ይችላል። ይሄ ፈረስ ደግሞ እስከ ቤተ መንግስት ሊያመጣው ይችላል። ይሄ ፈረስ ግን በዋናነት ግን ህወሓት የጠየቀውን አጀንዳ የአንድነቱን ጉዳይ ሳይሆን የመሬቱን ጉዳይ ወስኖ ህዝበ ውሳኔ ሁሉ ያደርግለታል። ልክ ህወሓቶች ኤርትራን በሪፈረንደም እንደሸኙት ሁሉ የዳከመና ጉልበት የሌለው አማራ በተመሳሳይ ሊያደርገው ይችላል።
በሌላ በኩል በሚፈጠር የፖለቲካ discourse አንድ መሆን አይችሉም፣ መቆም አይችሉም፣ ድርጅት መመስረት አይችሉም የሚለው አስተሳሰብ የበለጠ ገዢ እየሆነ ደግሞ ከመጣ ህወሓት ለሁለተኛ ዙር አጠቃን፣ ስለዚህ የሀገሪቱ አንድነት ትቅደም፣ አንድነቱ አደጋ ላይ ነው ምናምን የሚለው የብልጽግና ጩኸት፣ ማደናገሪያ ጩኸት ማህበራዊ መሰረታችሁን ሊቀማው ይችላል። በዜሮ ላይ ያስወጣችሁ ይችላል። ልክ ባለፈው ጊዜ ተደናግሮ ሰልፍ እንደወጣ ሁሉ ተደናግሮ የሚወጣው ህዝብ መልሶ ከእናንተ ጋር ደግሞ ሌላ መማዘዝ ውስጥ ሊገቡ ይችላላችሁ። ስለዚህ አደጋ ነው። በቆያችሁ ቁጥር አደጋ ነው። የመበላት አደጋው በጣም ሰፊ ነው። ድርጅት መፍጠር አይነተኛ ሚና ነው። ግልጽ የሆነ የአማራ መታገያ cause ህዝቡን ማስረዳት ወሳኝ ነው። ሊፈጠር የሚችል tactical alliance ደግሞ ካለ ከአማራ ችግሮችና ከተነሳበት የማታገያ አጀንዳዎች እየተነሳ በነዛ ጉዳዮች ላይ ማሰሪያ ማዘጋጀት የግድ ያስፈልገዋል። አንድነቱን በሚያፈርስ፣ ከአንድነቱ እነጠላለሁ ከሚል ተነጣይ ኃይል ጋር ደግሞ ቀይ መስመር እንደሆነ ማስመር ያስፈልገዋል። ሲፈልግ ከአንድነት እወጣለሁ፣ ሲፈልግ ደግሞ አይ በአንድነት ውስጥ ሆኜ መንግስት ሆናለሁ የሚል ጨዋታም እንደማይሰራ በሚገባው ቋንቋ ማስረዳት ያስፈልጋል። ግልጽ የሆነ መታገያ አጀንዳ ያስፈልጋል። ይሄ ካልሆነ ግን ነገ ጠዋት በውጤት ደረጃ ምን ሊሆን ይችላል የሚለውን መገምገም አለብን። ይሄንን ነው እኔ አሁን መናገር የምፈልገው በዚህ ጉዳይ ላይ። ነገ ጠዋት ችግሮች ቢገጥሙ በዚህ ጉዳይ ላይ ከችግሩ የመውጫ ሀሳብ ባለመስጠት በዝምታ ወይም ደግሞ የችግሩ ተባባሪ በመሆን ውጤቱ ከተበላሸ ያልተፈለገ ችግር ያልተፈለገ ቀውስ ሊፈጥር ይችላል። በዛ ጊዜ እኛ ብቻችን ዛሬ ብንቆምም ይህንን ግን በግልጽ እየተነጋገርን ነገ ጠዋት በፖለቲካው መድረክ ላይ የምናወራርደው ሂሳብ ስላለ በግልጽ ቋንቋ በጣም በጣም በጣም። ስለዚህ ዝምታ አያስፈልግም። በግልጽ መነጋገር ያስፈልጋል። አማራው የሚታገለው ዘላቂ ለውጥ ለማምጣት ለስር ነቀል ለውጥ ነው፣ ለጥገናዊ ለውጥ ነው። ከተገንጣይ ኃይሎች ጋር አብሮ ተሰልፎ ታሪካዊ ስህተት ለመስራት ነው። የአማራው ትግል የአማራው የትግሉ ውጤት ምንድን ነው? ድርጅት ያልመሰረተበት ምክንያቱ እስካሁን ምንድን ነው? የድርጅት አስፈላጊነትስ በምን ደረጃ እየተመዘነ ነው? በዚህ ጉዳይ ላይ መነጋገርና መወያየት ያስፈልጋል ብዬ አስባለሁ። ይህ ካልሆነ በስሜትና በዝም ብሎ ከህልውና አደጋ ባለቤቱ ጋር አብሮ የሚፈጠር tactical alliance መጨረሻ ላይ ውድቀት ነው የሚጋብዘው ብዬ አስባለሁ። ይሄ ውድቀት ደግሞ በዝምታ የምናልፍ አይደለም፣ በዝምታ የሚታለፍ አይደለም። ምክንያቱም የዘመናት የአማራ ህዝብ የደማበት ትግል ከመሸጥም በላይ ክህደት ነው። ክህደት እስካሁን እየሞተ ያለ አማራ ክህደት ደሙ ላይ ቁጭ ብሎ ስልጣን ማሰብ ብቻ ነው የሚሆነው ማለት ነው። ስለዚህ በዚህ ጉዳይ ላይ ተመልሼ እመጣበታለሁ። የጠላት የጠላት ወዳጅ አሰላለፍ እንዴት ከማን ጋር ለምን በሚለው ጉዳይ ላይ ነው ከእናንተ ጋር ለመወያየት የመጣሁት። ስለነበረን ውይይት በጣም አመሰግናለሁ። በሌላ ጉዳይ በሌላ አጀንዳ እስክመጣ የጽናት አድማጭ ተከታዮች ጽናትን like፣ share፣ subscribe ማድረጋችሁ እንዳትረሱ። ሀሳብ አስተያየትም ስጡበት። በድጋሚም የተለየ ጥያቄ ካላችሁ ጥያቄ ላኩልን። በጉዳዩ ላይ እንወያያለን። ሰላም።